በዛሬው ዕለት ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች የኢትዮጵያን መንግስት የሚቃወም የአሜሪካ መንግስት ድጋፍ የሚጠይቅ ሰልፍ በዋሽንግተን ተካሄደ። በመጪው እሁድ የሚከበረው የኢሬቻ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን የኦሮሚያ ፖሊስ ኮሚሽን አስታወቀ። በስደት ወደ ኢትዮጵያ ከገቡት ኤርትራውያን ግማሽ ገደማ የሚሆኑት ከመጠለያ ካምፓቸው ውስጥ የሉም ተባሉ። በአዲስ አበባ በሚገነቡ ሕንፃዎች የሕንፃ አሰራር መመሪያ አዋጁ እየተተገበረ አይደለምና ወደ አፍሪካ ዋንጫ ለማለፍ በቂ ዝግጅት ማድረጋቸውን የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን አሰልጣኝና ተጫዋቾች ገለጹ። የሚሉትን ወሬዎች በዛሬው የምሽት የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በተለያዩ የዩናይትድ ስቴትስ ከተማ የሚገኙ የኦሮሞ ማህበረሰብ አባላት በዋናነት ያዘጋጁት የተቃውሞ ሰልፍ ትላንት በዋሽንግተን ዲሲ ውስጥ ተካሂዷል። በዚህ ሰልፍ ላይ የተለያዩ የኢትዮጵያ ማህበረሰቦች፣ የሲቪል ማህበራት አደራጆችና የመብትና የፖለቲካ እንቅስቃሴ መሪነት እንዲሁም ከተለያዩ ከተሞች የመጡ ተሳታፊዎች የተገኙበት ሰላማዊ ሰልፍ ነው የተካሄደው። የሰልፉ ዋና ዓላማ የኢትዮጵያ መንግስት በዜጎች ላይ ያደርሰዋል ያሉትን የሰብአዊ መብት ረገጣ፣ ግድያና እስራት እንዲያቆምና ለዚህ ደግሞ የፕሬዝደንት ኦባማ አስተዳደር ግፊት እንዲያደርግ የሚጠይቅ ነው። የዩናይትድ ስቴትስ መንግስት የሚያደርገው የገንዘብ ድጋፍ ዜጎችን ለመግደል እንዳያገለግል ቁጥጥር መደረግ እንዳለበት የሚጠይቅ ጭምር መሆኑን አስተባባሪዎቹ ተናግረዋል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። በመጪው እሁድ የሚከበረው የኢሬቻ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን የኦሮሚያ ፖሊስ ኮሚሽን አስታውቋል። ህብረተሰቡ የበዓሉ አከባበር እስከሚጠናቀቅ የራሱንና የአካባቢውን ጸጥታ እንዲያከብርና እንዲያስከብርም መልእክት አስተላልፏል። በምክትል ኮሚሽነር ማዕረግ የኮሚሽኑ የህዝብ ግንኙነት ኃላፊ ምክትል ኮማንደር ሰለሞን ታደሰ እንደተናገሩት ኮሚሽኑ በዓሉ በሰላም በሚከበርበት ሁኔታ ዙሪያ ከቢሾፍቱ ከተማ ነዋሪዎች ጋር ተወያይቻለሁ ብሏል። በዚህም በህብረተሰቡ ዘንድ አስፈላጊውን ግንዛቤ መፍጠር ተችሏል ነው የሚለው። የበዓሉ ተሳታፊዎች ያለምንም የጸጥታ ስጋት በዓሉን እንዲያከብሩ ለማድረግ ጥበቃ የሚያስፈልጋቸው ቦታዎች ተለይተው ኃይል ተመድቧል ብለዋል። የጸጥታው ባለቤት የሆነው ህብረተሰብ እንደከዚህ ቀደሙ ሁሉ ከፖሊስ ጋር በቅርበት በመሆን ለጸጥታ ስጋት የሆኑ ነገሮች ሲያጋጥሙት መረጃ ሊሰጥ ይገባል ነው ያሉት። በከተማዋ በዓሉን ተከትሎ የትራፊክ መጨናነቅ እንዳይፈጠር አሽከርካሪዎች ቢሾፍቱ ከተማ መግቢያ ላይ በሚገኙ ተለዋጭ መንገዶች እንዲጠቀሙ አሳስበዋል። የበዓሉ ተሳታፊዎችም ሆኑ የከተማዋ ነዋሪዎችም አሽከርካሪዎችን መሀል ከተማ ውስጥ ማቆም እንደሌለባቸውም አስታውቀዋል። አሽከርካሪዎች የህብረተሰቡን እንቅስቃሴ ሰላማዊ ማድረግ እንዲቻል የተዘጉ መንገዶችን ጥሰው ከማለፍ እንዲቆጠቡና የትራፊክ ሕግ እንዲያከብሩም አስገንዝበዋል። የበዓሉ ተሳታፊዎችም ወደ በዓሉ ስፍራም ሆነ በከተማ ውስጥ ሲንቀሳቀሱ ራሳቸውን ከትራፊክ አደጋ መጠበቅ ይኖርባቸዋል ብለዋል ምክትል ኮማንደሩ። ዘገባውን ያደረሰን ኢዚያ ነው። በስደት ወደ ኢትዮጵያ ከገቡት ኤርትራውያን ግማሽ ገደማ የሚሆኑት ከመጠለያ ካምፓቸው ውስጥ የሉም ተብሏል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን የኢትዮጵያው ቢሮ እንዳለው እስከ ነሐሴ መጨረሻ 161,615 ኤርትራውያን በስደት ወደ ኢትዮጵያ የገቡና የተመዘገቡ ሲሆን ከነዚህ ውስጥ 81,000 ገደማ የሚሆኑ በስድስቱም መጠለያ ካምፖች ውስጥ የሉም ተብሏል። አቶ ክስቱ ገብረ እግዚአብሔር የዩኤንኤችሲአር ቃል አቀባይ ሲሆኑ ለሸገር እንደተናገሩት በእርግጥ ኤርትራውያኑ ከሌሎች ስደተኞች በተለየ ሁኔታ በከተሞች መኖር እንዲችሉ በኢትዮጵያ መንግስት መብት የተሰጣቸው ቢሆንም እነዚህ ግን በህጋዊ መንገድ ያልወጡ ናቸው ብለዋል። ዩኤንኤችሲአር ስደተኞቹ የት እንዳሉ ፍለጋ እያደረገ መሆኑም ተሰምቷል። በህጉ መሰረት ስደተኞች በስደት ከገቡ በኋላ እስከ 4 ወራት ቢኖሩም ባይኖሩም እንደ ስደተኛ ይመዘገባሉ። ከዛ በኋላ የሚደረግላቸው ድጋፍ ይቋረጣል ይላሉ ቃል አቀባዩ። በክረምት ወቅት ከኤርትራ ወደ ኢትዮጵያ የሚደረገው ስደት ቁጥሩ በአንጻራዊነት ይቀንሳል። ምክንያቱም ደግሞ ወንዝ ስለሚሞላ መሻገር ስለሚያዳግት መሆኑንም አቶ ክስቱ ነግረውናል። በበጋው ወቅት በአማካይ በቀን እስከ 3000 የኤርትራ ስደተኛ ወደ ኢትዮጵያ ይገቡ የነበረ ሲሆን በክረምቱ ወቅት ቁጥሩ 2000ና ከዛ በታች ይገመታል። ኢትዮጵያ ከዓለም አቀፍ የረድኤት ተቋማት ጋር በትብብር ስድስት የስደተኛ ካምፖችን ያዘጋጀ ሲሆን አራቱ በትግራይ፣ ሁለቱ በአፋር ክልሎች ይገኛሉ ሲል ሸገር ኤፍኤም ዘግቧል። በአዲስ አበባ በሚገነቡ ህንፃዎች የህንፃ አሰራር መመሪያ አዋጁ እየተተገበረ አይደለም ተብሏል። አንድ ህንፃ ሲገነባ የአደጋ ጊዜ መውጫና በአደጋ ወቅት ሰዎች የሚጠለሉበት አዳራሽ እንዲኖረው የህንፃ አሰራር መመሪያ አዋጁ ይደነግጋል። ጥቂት ተብለው ሊገለጹ የሚችሉ ህንፃዎች በቀር በትክክል የህንፃ አሰራር መመሪያ አዋጁ በሚያዘው ልክ ከዲዛይን እስከ ግንባታ ድረስ ተግባራዊ እየተደረጉ አለመሆኑን መታዘብ ይቻላል። በአዋጁ የተቀመጡት የአደጋ ጊዜ መውጫዎች በአንዳንድ ህንፃዎች ላይ ቢስተዋልም በአንጻሩ አደጋ በሚደርስበት ወቅት ሰዎች ከአደጋ የሚጠለሉበት አዳራሽ አይስተዋልባቸውም። የአዲስ አበባ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ባለሙያዎች አዋጁ በአግባቡ ተግባራዊ ባለመደረጉ የአደጋ መከላከል ስራዎችን አስቸጋሪ ማድረጉን ይናገራሉ። በባለስልጣኑ የአደጋ መከላከል የስራ ክፍል አስተባባሪ የሆኑት አቶ ሽመልስ እሸቱ በስራ አጋጣሚዎቻቸው ሁሉ የሚያገኟቸው ህዝባዊ አገልግሎት የሚሰጡ ሆቴሎችና ህንፃዎች ከዚህ ጋር በተያያዘ ችግር ያለባቸው ናቸው ይላሉ። የኮንስትራክሽን ሚኒስቴር በበኩሉ የባለሙያ የአቅም ማነስ ችግርና የሰው ኃይል ቁጥር አናሳ መሆን ለችግሩ መፈጠር ምክንያት መሆኑን ገልጿል። በሚኒስትሩ የህንፃና ሌሎች የኮንስትራክሽን ኮዶችና ስታንዳርዶች ዝግጅት ባለሙያ የሆኑት ወይዘሮ መዓዛ ገብረ እግዚ እንደሚሉት ስራ ላይ የዋሉት ህጎች መሻሻል የሚፈልጉ በመሆናቸው የህንፃ አዋጁን በሚፈለገው ልክ ተግባራዊ ለማድረግ እንቅፋት ሆኗል። የኮንስትራክሽን ሚኒስቴር ዴኤታው አቶ ካሊድ አብዱራህማን በበኩላቸው ዘርፉን ከብልሹ አሰራር የጸዳ ለማድረግ በተያዘው በጀት ዓመት የኪራይ ሰብሳቢነት ማክሰሚያ ስትራቴጂ ሰነድ እየተዘጋጀ መሆኑን ተናግረዋል። ሚኒስቴር መስሪያ ቤቱ እስካሁን በ177 ከተሞች የአዋጁን ትግበራ የሚከታተሉ የህንፃ ሹሞችን መድቧል። ይሁንና አዋጁን ከማስተግበር አንጻር ክትትል ላይ ያለው ፍጥነት በፍጥነት ሊስተካከል የሚገባው ነው ሲል ኤፍቢሲ ዘግቧል። በመጨረሻም በማሊ የደረሰባቸውን ሽንፈት ቀልብሰው ወደ አፍሪካ ዋንጫ ለማለፍ በቂ ዝግጅት ማድረጋቸውን የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን አሰልጣኝና ተጫዋቾች ገልጸዋል። ከ17 ዓመት በታች የወንዶች ብሔራዊ እግር ኳስ ቡድን ቀይ ቀበሮች በማዳጋስካር አስተናጋጅነት ለሚካሄደው የ2017 የአፍሪካ ዋንጫ ለማለፍ የ90 ደቂቃ ወሳኝ ጨዋታ ይጠብቃቸዋል። የግብፁን ብሔራዊ ቡድን 5-2 በሆነ ድምር ውጤት በማሸነፍ እዚህ የደረሱት ቀይ ቀበሮቹ ለአፍሪካ ዋንጫ ለማለፍ የፊታችን እሁድ ከቀኑ በ10 ሰዓት በአዲስ አበባ ስቴዲየም የመጨረሻ ጨዋታቸውን ከማሊ ጋር ያደርጋሉ። ብሔራዊ ቡድኑ ለዚህ ጨዋታ በአበበ ቢቂላና በአዲስ አበባ ስቴዲየም ዝግጅት ሲያደርግ ቆይቷል። ዝግጅታቸውን አስመልክቶ ኢዜአ ያነጋገራቸው የብሔራዊ ቡድኑ አሰልጣኝ አጥናፉ አለሙ ለእሁዱ ጨዋታ ጥሩ ዝግጅት አድርገናል፣ ወሳኝ ተጫዋቾችም በመልካም ጤንነት ላይ ይገኛሉ ብለዋል። የማሊ ብሔራዊ ቡድን በጣም ከባድ ነው፣ በአካልም በእድሜም ይበልጡናል። ይህ ማለት ግን አናሸንፋቸውም ማለት አይደለም ያሉት አሰልጣኙ በማሊ ጨዋታ የነበሩትን ድክመቶች በማስተካከልና በፍጥነት ወደ ተቃራኒ ጎል ክልል በመድረስ ብዙ ጎል ለማስቆጠር መዘጋጀታቸውን ተናግረዋል። በማሊ ባማኮ የደረሰብንን የ2-0 ሽንፈት በመቀልበስ ወደ አፍሪካ ዋንጫ ለማለፍ በቂ ዝግጅት አድርገናል ነው ያሉት። ሜዳውን በአግባቡ ተጠቅሞ ወደ 2017 የአፍሪካ ዋንጫ ለማለፍ ህዝቡ በስቴዲየም ተገኝቶ ታዳጊዎቹን እንዲያበረታታም ጠይቀዋል። ከመከላከያ ስፖርት ክለብ የተገኘው የቡድኑ አምበል ማቲያስ ወልደ አረጋይም በማሊ ጨዋታ ነጥቡን አስጠብቀን ለመውጣት ነበር እቅዳችን። ሆኖም በፈጠርነው ስህተትና በዳኛ ጫና ምክንያት ሁለት ጎሎችን አስተናግደናል በማለት አስታውሷል። እዚህ በሜዳችንና በደጋፊያችን ፊት ስለምንጫወት ውጤቱን ቀልብሰን የአፍሪካ ዋንጫ ተሳትፏችንን እውን እናደርጋለን ሲልም አክሏል። የቅዱስ ጊዮርጊሱ ሳሙኤል ተስፋዬና ከኢትዮጵያ ቡና የተገኘው እሱ ባለው ጌታቸው በበኩላቸው ከማሊ ጋር ላለባቸው ጨዋታ በቂ ዝግጅት ማድረጋቸውን ገልጸዋል። በቡድኑ ዘንድ ጥሩ መነሳሳት መኖሩንና ውጤቱን ለመቀልበስም የተቻላቸውን ሁሉ እንደሚያደርጉ ነው የተናገሩት። በየ2 ዓመቱ የሚካሄደው ከ17 ዓመት በታች የአፍሪካ ዋንጫ ዘንድሮ ለ12ኛ ጊዜ በማዳጋስካር ይካሄዳል። ኢትዮጵያ በ17 ዓመት በታች ተሳትፏ ቦትስዋና ባስተናገደችው ሁለተኛው የአፍሪካ ዋንጫ አራተኛ ሆና ያጠናቀቀችበት የተሻለው ውጤቷ ነው። የድሬቲዩብ የምሽት ወሬዎቻችን እኒህ ነበሩ።